ምዕራፍ 1። ቴክኖሎጂ ሕይወታችንን ቀላል ያደርገዋል፣ ነገር ግን የመማር ችሎታችን ላይ እንቅፋት ሊሆን ይችላል። ዲጂታል ቴክኖሎጂ ጥሩ ወይስ መጥፎ ነው? ጥያቄው ቀላል ሊሆን ይችላል፣ ግን መልሱ በአንድ በኩል ቀጥተኛ አይደለም። ስማርትፎኖች እና ታብሌቶች አንዳንድ የአንጎላችንን ቀላል ተግባራት በቀላሉ እንድንጠቀም አስችለውን ይሆናል። ተመራማሪዎች ግን እነዚህ ቴክኖሎጂዎች የዲጂታል ልማድ ችግር ፈጥረዋል በማለት ይገልጻሉ። ዛሬ ላይ ብዙዎቻችን የ social media ሱሰኞች ወደ መሆን አድገናል። ይህ የማሰብ ችሎታችን ላይ የፈጠረው ተጽዕኖ ከፍተኛ ነው። ከአንድ ተግባር ወደ ሌላ ተግባር በምን ያህል ፍጥነት እንደምንጓዝ ተመልከት። ከስራችን ወደ ስልካችን፣ ቀጥሎም ከአንዱ መተግበሪያ ወደ ሌላው እንደ ጦጣ እንዘላለን። የኒውሮን ሳይንስ ዕውቁ ዳንኤል ጄ ይህን ሂደት አንጎል በፍጥነት ነዳጁን እንዲያቃጥል ያደርገዋል ብሏል። ይህም ዘወትር ለሚሰማን ውጥረትና ድካም አይነተኛው ምክንያት ነው። ዋናው ነጥብ እዚህ ምዕራፍ ላይ ቴክኖሎጂ ሕይወታችንን ቀላል ያደርገዋል፣ ነገር ግን አንድን ነገር የመማር ችሎታችን ላይ እንቅፋት ሊሆንብን ይችላል። ያለማቋረጥ ብዙ መረጃዎችን በእጃችን ማግኘት ችለናል። ይህ ማለት ጥናቶች እንደሚያመለክቱት ከ1960ዎቹ ወዲህ በአማካኝ በ3 እጥፍ የበለጠ መረጃ እጃችን ላይ አለን። ግን በእነዚህ ሁሉ መረጃዎች ራሳችንን መምታቱና ማጨናነቁ ጥሩ አይደለም። ምክንያቱም መረጃን በሚፈልጉት ጊዜ ብቻ መፈለግ ለአእምሮ ጠቃሚ ነው። ከሚገባው በላይ በመረጃ መጥለቅለቅ ልክ እንዳልተጠቀምነው ጡንቻ አንዳንድ የአእምሮ ክፍላችን እንዲደርቅ ያደርጋል። በሌላ በኩል አንድን መረጃ ጉግል ከማድረግ ይልቅ ለማስታወስ ራስን ማስገደድ የማስታወስ አእምሯችንን ያጠነክረዋል። በተጨማሪም በጥልቀት የማሰብ ችሎታችን እንዲጨምር ያደርጋል። አዘውትረን ቴክኖሎጂ ላይ ጥገኛ ሆኖ መቀጠል ችግሮችን የመፍታት አቅማችንን ያዳክማል። በጊዜ ብዛት በጥልቀት የማሰብ ችሎታችንን እናጣለን። ስለሆነም ደራሲው እንደሚለው አእምሯችንን በ tip top shape ማቆየት ያስፈልጋል። ይህ እንዴት እንደሆነ ደራሲው እንዲህ ሲል ያስቀምጣል። በየቀኑ ስልክና ማንኛውንም የቴክኖሎጂ ውጤት ለ30 ደቂቃ ማጥፋት። በዚህ ጊዜ ውስጥም አእምሮን በማሳረፍና ዘና በማድረግ ለፈጠራና ነፃ ሐሳብ ክፍት እንዲሆን መልቀቅ ጠቃሚ ነው። ነገር ግን ዝም ብለን አእምሮን ለ social media ና ቴክኖሎጂ ክፍት ማድረግህን ከቀጠልክ እስከ መጨረሻው የአእምሮ ለውጥ ሊከሰት ይችላል። የሚቀጥለው ምዕራፍ ለዚህ ምላሽ ይኖረዋል። ምዕራፍ 2። እያንዳንዳችን አእምሯችንን የመቀየር አቅም አለን። ምን ያህል ጊዜ ሌላ ቋንቋ ለመማር ደደብ ነኝ ብለህ ታውቃለህ? ወይም በጣም ደካማ የማስታወስ ችሎታ ነው ያለኝ፣ በዚህ ትምህርት ደካማ ነኝ ብለህ ታውቃለህ? ራሳችንን ከእኩዮቻችን ጋር በማወዳደር ብዙ ጊዜ ስለምናጠፋ ሙሉ አቅማችንን እንዳንጠቀም ወጥመድ ውስጥ እንወድቃለን። ይህ ሙሉ አቅማችን ጋር እንዳንደርስ የሚከለክለን ተግዳሮት ነው። ዛሬ የምታደርገው ጥቂት መሻሻል ነገ ትልቅ እንደሚሆን ግልጽ ቢሆንም በዛ ነገር ጥሩ ከሆኑ ጋር ራስን ማነጻጸር የመማር ዕድላችንን ይጎዳል። አእምሯችን ተመራማሪዎች እንደሚሉት በከፍተኛ ደረጃ neuroplastic ነው። ይህ ማለት በቀላሉ በሕይወት ቆይታችን ይለወጣል ማለት ነው። እዚህ ምዕራፍ ላይ ዋናው መልእክት እያንዳንዳችን አእምሯችንን የመቀየር አቅም አለን። ብዙ ሰዎች እድሜያችን ሲጨምርና ስናድግ አእምሯችን ሙሉ በሙሉ አቅሙ ላይ ይደርሳል ብለው ያስባሉ። ከዚያም በኋላ ሁሉ ነገር ቁልቁል ነው ብለው ይገምታሉ። ሳይንሱ የሚለው ግን በተቃራኒው ነው። ደራሲው LICE ብሎ የሚጠራውን ዘዴ እዚህ ነጥብ ላይ ማንሳቱ አስፈላጊ ይመስለኛል። ይህም ምህጻረ ቃል ሲሆን Limited Ideas Entertained ማለት ነው። በዚህ ዘዴ አእምሯችንን ማጽዳት ይኖርብናል። ለዘመናት ከተነገረን ትልቁ ውሸት አንዱ IQ ዋችንን በምንም አይነት መንገድ መጨመርና መቀየር እንደማንችል ነው። ይህ ግን ፈጽሞ ሳይንሳዊ ያልሆነ ልብ ወለድ ነው። ምክንያቱም የ IQ ደረጃ ምንም ያህል ቢሆን ይህ አዲስ ነገር ከመማርና አዲስ ክህሎትን ከማሳደግ ጋር በፍጹም ስለማይገናኝ ይህን ውሸት ከአእምሮ አጽዳ። ሁሉም ሰው ሊቅ የመሆን አቅም አለው። ይህን ግን ብዙዎቻችን ላለማመን እንመርጣለን። ልብ ወለድና ተረቶችን ማሰብ አቁም። የአእምሮ ችሎታን እስከ ጥግ ለመጠቀም በቅድሚያ አዎንታዊ በሆነ መንገድ ማሰብን ተለማመድ፣ ጀምር። ምዕራፍ 3፣ አእምሮን ካሉታዊ አስተሳሰቦች ነፃ አውጡ። በየቀኑ በአስር ሺዎች የሚቆጠሩ ሐሳቦችን እናስባለን። ብዙዎቹ ጥያቄዎች ናቸው። እናም ከነዚህ መካከል ብዙዎቹ ይደጋገማሉ። ብዙ ጊዜ በሐሳባችን የሚነሱ ዋና ዋና ጥያቄዎች ገዢ ጥያቄ በመባል ይታወቃሉ። ለምሳሌ ጥያቄዎች በአእምሯችን ሲፈጠሩ እንቅልፍ ያጣንባቸው ምሽቶች ለእነዚህ መሰል ሐሳቦች ተጠቃሽ ናቸው። በአእምሯችን የማይረቡና ተራ ሐሳቦች በጥያቄ መልክ እንዲሁም አፍራሽና የማይጠቅሙ ሐሳቦች ብቅ ሲሉ ቆም በማለት እነዚህን ሐሳቦች በመረዳት ሐሳባችንን ለመቀየር አዝናኝና ቀለል ያሉ ነገሮችን ማድረግ ጥሩ መሆኑን ደራሲው ይመክራል። በተለምዶ በአእምሯችን የሚመላለሱ ጥያቄዎች ምን ይመስላችኋል? በሚያሳዝን ሁኔታ ለብዙዎቻችን የሚመላለሱ ሐሳቦች እንዲህ የሚሉ ናቸው። ሰዎች እንዲወዱኝ ማድረግ የምችለው ምንድን ነው? ወይም በሰዎች ዘንድ ተቀባይነት የሚኖረኝ ምን ሳደርግ ነው? እንዲህ ያሉ ጥያቄዎች እምቅ ችሎታን ከልካይና ተቃርኖ እንዲሁም አቅምን የሚቀንሱ ናቸው። በተቃራኒው ግን እነዚህን አፍራሽ የሐሳብ ውስጥ ጥያቄዎች በዚህ መልክ ቀይራቸው። ራሴን እንዴት ማሻሻል እችላለሁ? አእምሮዬን እንዴት እንደሚሰራና ይህም እንዴት ልጠቀመው እንደምችል የማደርገው እንዴት ነው? እነዚህ ዋና ዋና ጥያቄዎች አዎንታዊ ናቸው። አእምሮን አስፈላጊና ጠቃሚ ወደሆነ አዎንታዊ አቅጣጫ በመምራት ገደብ የለሽ እንዲሆን ያደርጉታል። ይህ አዲስ አስተሳሰብ ለጤናው ጠቃሚ ሊሆን ይችላል። ለምሳሌ ጥናቶች እንደሚያሳዩት አዎንታዊ ሰዎች ከሌሎች 13% በልብ ድካም ወይም ለድብርት የመጋለጥ ዕድላቸው አነስተኛ መሆኑን ይጠቁማሉ። ስለዚህ በሚቀጥለው ጊዜ አልችልም፣ ብቁ አይደለሁም የሚል ሐሳቦች በውስጥ ሲመላለሱ ቆም በማለት ከባድ ሊሆን ይችላል፣ ግን እወጣዋለሁ፣ ብቃት ሊጎለኝ ይችላል፣ ብቁ የሚያደርጉኝን መንገዶች እጠቀማለሁ በል። ምዕራፍ 4፣ ራስን ማነቃቃት። ይህ ምዕራፍ ለሕይወት ግብና ዓላማ በመቅረጽ እንዴት ራስህን ማነቃቃት ወይም motivate ማድረግ የምትችልባቸውን ጠቋሚ ነው። ዓላማን ማወቅ ባህሪን ለመለወጥ ያነሳሳል። Passion ወይም ፍላጎትና ዓላማ ወይም purpose የሚሉ ቃላት ብዙውን ጊዜ በተለዋዋጭነት ጥቅም ላይ ይውላሉ። ሁለቱም ቃላት በውስጣችን እሳት የሚያቀጣጥለውን ነገር እንዲሁም ከምንም ነገር በላይ የምንወደውን ነገር ለመግለጽ ይውላሉ። ነገር ግን passion ወይም ፍላጎት ከ purpose ወይም ዓላማ ፈጽሞ የተለያዩ ናቸው። ፍላጎት ወይም passion ስንል በውስጣችን ያለ ውስጣዊ ነገር ሲሆን በሌሎች ሰዎች ወይም ግምቶች ስር የተቀበረ ነው። እንዲሁም በእኛ ዙሪያ ያነጣጠረ ነው። ዓላማ ወይም purpose በተቃራኒው ማጋራት ወይም ለዓለም ማበርከት የምትችለውን ነገር ይወክላል። እዚህ ምዕራፍ ስር ትልቁ መልእክት ዓላማህን በመለየት ባህሪህን ለመለወጥ ራስህን አነሳሳ የሚል ነው። ዓላማና ፍላጎትህን መለየት አእምሮን ወደ limitless ወይም ገደብ የለሽ አቅም የመጠቀም አንዱና ዋነኛው። እዚህ ምዕራፍ ስር ትልቁ መልእክት ዓላማህን በመለየት ባህሪህን ለመለወጥ ራስህን አነሳሳ የሚል ነው። ዓላማና ፍላጎትን መለየት አእምሮን ወደ limitless ወይም ገደብ የለሽ አቅም የመጠቀም አንዱና ዋነኛው መርህ ነው። ዓላማና እንዲሁም ፍላጎትህን በቅጡ የማታውቅ ከሆነ የአእምሮ ሙሉ አቅምና ገደብ የለሽ ብቃት ለመጠቀም ዝግጁ አትሆንም። ስለዚህ ራስህን ፈልግ አግኝ። እስቲ አንድ ምሳሌ እንመልከት። ጤናማ የ70 ዓመት አዛውንት በየቀኑ ማለዳ 11 ሰዓት ላይ ወደ ጂም ይሄዳል። ይህ አዛውንት ለምን በዚህ ሌሊት ወደ ጂም ዘወትር እንደሚሄድ ብትጠይቀው ክብደት ማንሳት ስለሚወድ ሳይሆን ወደ ጂም መሄዱ በውስጡ ዓላማ ስላለው ይህን እንደሚያደርግ ይገልጽልሃል። ይህም ዓላማ ከልጅ ልጆቹ ጋር መሰንበትና ጤናማ ሆኖ ቀሪ ሕይወቱን ለመቆየት የሚል ዓላማ በውስጡ ያዘለ ነው። ይህ ለእኛ ምን ትርጉም ይኖረዋል? አንድን ነገር ለመጨረስ አቅደህ እስካሁን ግን ያልጨረስከውን ነገር አስበው። አቅምና ተነሳሽነት ለምን አጣህ? ይህን ለመመለስ ምናልባት በመጀመሪያ እነዚያን ስራዎች ለምን መጨረስ እንደምትፈልግ ማሰብ ያስፈልግሃል። ራስህን በማወቅ እቅድና ዓላማህን ለይተህ ማወቅ በራሱ ከምንም ነገር በላይ ከፍ ያለ ተነሳሽነትን በውስጥ ይፈጥራል። ምናልባት ይህን ሁሉ እያደረግክ እንኳን በቂ ተነሳሽነት በውስጥ ካልተፈጠረ ቀጣዩ ምዕራፍ ተጨማሪ መልስ አለው። ምዕራፍ 5፣ አእምሮን ማገዝ። በበቂ ሁኔታ አእምሮን እንድትደግፍ የሚያደርጉ ሌሎች ምክንያቶች ሊኖሩ ይችላሉ። ጤናማ ምግቦችን በመመገብና በመደበኛነት የአካል ብቃት እንቅስቃሴ በማድረግ ጠንካራ ዓላማ እንዲኖርህ እርምጃ ውሰድ። አንዳንዴ አመጋገብህ አቅምና ኃይል የማነስ ምክንያት ሊሆን ይችላል። ምናልባት የተሳሳተ የምግብ አይነት በመመገብ ምክንያት የሚመጣ የኃይል ማነስ መኖሩን አረጋግጥ። በቂ እንቅልፍ አለማግኘት፣ እንቅልፍ ማጣት ከብዙ የአካልና የአእምሮ ጉዳቶች ጋር የተቆራኘ ነው። የመንፈስ ጭንቀት፣ ብስጭት፣ የልብ ህመም፣ የአልዛይመር በሽታን ጨምሮ ይህ ሁሉ በቂ እንቅልፍን ከማጣት የሚከሰቱ ችግሮች ናቸው። ጤናማ አመጋገብና የአካል ብቃት እንቅስቃሴ ማድረግ አንጎሎ እንዲሰራ በጣም አስፈላጊ ነገሮች ናቸው። እዚህ ምዕራፍ ላይ ቁልፉ መልእክት በቂ እንቅልፍ በማግኘት፣ ጤናማ ምግቦችን በመመገብና በመደበኛነት የአካል ብቃት እንቅስቃሴ በማድረግ አእምሮን ማገዝና መደገፍ ይገባል የሚል ነው። እንቅልፍና የአካል ብቃት እንቅስቃሴ ብዙ የሚያመሳስላቸው ነገር ያለ አይመስልም። ነገር ግን በጣም የተቆራኙ ነገሮች ናቸው። መደበኛ የአካል ብቃት እንቅስቃሴ ጥሩ እንቅልፍ እንዲወስዶት ይረዳዎታል። የአካል ብቃት እንቅስቃሴ አስፈላጊ መሆኑ ምናልባትም የድሮ ዜና ሊሆን ይችላል፣ ግን ለምን አትሞክረውም? ብዙዎች የአካል ብቃት እንቅስቃሴ ላለማድረግ የሚሰጡት ምክንያቶች ማለቂያ የላቸውም። ክብደት መጨመር አሰልቺ ነው፣ ጊዜ የለኝም፣ ስፖርትማ ጤና እኮ ነው ይላሉ። እውነታው ግን የአካል ብቃት እንቅስቃሴ ጥቅሞች ከእነዚህ ሁሉ ስጋቶች በላይ ጠቃሚ መሆኑን ልብ በል። የጂም መወደድና ጊዜ ማጣትን ምክንያት ማድረግ ተው። መደበኛ የኤሮቢክ የአካል ብቃት እንቅስቃሴ የሂፖካምፓስን መጠን ይጨምራል። ይህ የአእምሮ ወሳኝ ክፍል የአንጎል ማህደር ትውስታና የመማሪያ ማዕከል የሆነውን ስፍራ ይወክላል። ለዚህም በውጤታማነት እንዲሰራ በቂ እንቅልፍና ጥሩ የአካል ብቃት እንቅስቃሴ ያስፈልገዋል። ሌላ ተጨማሪ ቁልፍ መስፈርት አለ። ከፍተኛ ጥራት ያለው ምግብ መመገብ። Neuroscientist እና የሥነ ምግብ ባለሙያ የሆኑት ዶክተር ሊዛ ሞስኮኒ እንዲህ ብለዋል። 45 የተለያዩ የአእምሮ ንጥረ ነገሮች ምንጮች አሉ። ከእነዚህም መካከል ከፍተኛና ጠቃሚ ከሆኑት 10ሮቹ አቮካዶ፣ blueberry፣ ብሮኮሊ፣ ጥቁር ቸኮሌት፣ እንቁላል፣ ቅጠላ ቅጠሎች፣ salmon፣ turmeric፣ walnut እና ውሃ ናቸው። እንቅልፍ፣ የአካል ብቃት እንቅስቃሴና ጥሩ ምግብ አስፈላጊነታቸው ላይ ምንም ጥያቄ የለውም። ስለዚህ አስብበት። ምዕራፍ 6፣ የትናንሽ እርምጃዎችን ኃይል መጠቀም። ምርታማነትና የሥራ ኃይልን ለመጨመር እንዲሁም ውጤታማ ለመሆን የትናንሽ እርምጃዎችን ኃይል ተጠቀም። ለመጨረሻ ጊዜ በአንድ እንቅስቃሴ ላይ በማትኮር ሰዓቱ እንኳን ሲሄድ ሳይታወቅ የተመሰጥክበትን የሥራ ሁኔታ አስታውስ። ምናልባት በዚህ ሁኔታ ውስጥ በምንሆንበት ጊዜ የስነ ልቦና ባለሙያዎች flow ወይም ፍሰት ብለው በሚጠሩት ሁኔታ ውስጥ ላይ ነበርክ ማለት ነው። በዚህ ወቅት የምናደርገው ነገር ድካም ቢኖረው እንኳን እንደ ድካም አይሰማንም። የምናደርገው ነገር ከስራ ይልቅ ሙሉ ትኩረታችንን ይዞ ወደ ውስጥ ዘልቀን የምንገባበት ነገር ነው። አንዳንዴም በምንሰራው ነገር ተመስጠን ወይም ቀደም ሲል እንዳልነው ተግባራችን flow ሲኖረው 500% ድረስ ከአማካኝ አቅማችን በላይ የመከወን አቅም ይፈጠራል። እዚህ ምዕራፍ ላይ ያለው ቁልፍ ነጥብ ወደ ፍሰት ወይም flow ሁኔታ ውስጥ በመግባት ምርታማነትህን አሳድግ የሚል ነው። እንዲሁም የትንንሽ እርምጃዎችን ኃይል በመጠቀም ወደ ፍሰት እንዴት በቀላሉ መግባት እንደምትችል መጠቆም ነው። ወደ ፍሰት ወይም flow እንዴት በቀላሉ መግባት ይቻላል? በቅድሚያ ትኩረት የሚከፋፍሉ ነገሮችን በማስወገድ ይጀምራል። እንዲሁም በአንድ ጊዜ ብዙ ስራዎችን ለመስራት መሞከር ወደ ፍሰት ወይም flow ሁኔታ እንዳንገባ የሚያደርግ አንዱና ዋነኛው ተግዳሮት ነው። ሳይንቲስቶች ብዙ ስራዎችን በአንድ ጊዜ መስራት ውጤታማ እንደማያደርግ ደርሰውበታል። ግን በሚያሳዝን ሁኔታ አንዳንድ ተግባራት በዚህ flow በምንለው ሁኔታ ውስጥ የማይከወኑ አሉ። ከባድ ወይም አሰልቺ የሆኑ የስራ አይነቶች በዚህ flow mindset ሆነን ማከናወን አዳጋች ነው። ታዲያ እንዴት ነው እነሱን በጥሩ ሁኔታ ልናከናውናቸው የምንችለው? ጥቃቅን እርምጃዎችን በመውሰድ በቀላሉ ሳይታወቀን እንዲህ ያሉ አሰልቺና አታካች ስራዎችን ማከናወን እንችላለን። ምዕራፍ 7፣ የጥናት ጊዜን በብቃት መጠቀም። ብዙ ጥናቶች እንደሚያሳዩት ሙዚቃ፣ mood ወይም ስሜትና መማር መካከል የጠበቀ ግንኙነት እንዳለ ነው። አንዳንድ ሙዚቃዎች የመማር ብቃታችንን በእጅጉ ሊጨምሩ ይችላሉ። እንዲህ ያሉ ሙዚቃዎች በተለይ ትኩረትን ለመሰብሰብ በእጅጉ ጠቃሚ ናቸው። የዚህ ምዕራፍ ቁልፉ መልእክት የጥናት ጊዜን በብቃት ለመጠቀም ሙዚቃና mood ወይም ስሜት ያላቸውን ተጽዕኖ መረዳት እንድትችል ማስቻል ነው። ልክ እንደ ሙዚቃ ማሽተት የጥናት ችሎታችንን ለማሻሻል ይረዳል። እኛ ብዙውን ጊዜ ሽታዎችን ከትዝታ ጋር እናያይዛለን። አንድ የተወሰነ የቅመም መዓዛ እንዴት ወደ አያታችን ኩሽና እንደሚወስደን አስብ። ይህ ጥሩ መዓዛዎች ምን ያህል ጥሩ ትዝታዎችን እንደሚቀሰቅሱ ጥሩ ምሳሌ ነው። በሚቀጥለው ጊዜ ለፈተና ስታጠና ወይም በምትዘጋጅበት ጊዜ ሽታዎችን ለመጠቀም ሞክር። በምታጠናበት ወቅት የምትወደውን ዘይት እጅ ላይ ቀባ። ይህ ሽታ ዘወትር ለጥናት የሚሆን በቂ ትዝታዎችን በአእምሮ ውስጥ በመፍጠር የበለጠ ለማጥናትና ለመዘጋጀት አሪፍ ስሜት ወይም mood ውስጥ በቀላሉ እንድትገባ ያስችልሃል። ሌላው ደራሲው በዚህ ምዕራፍ የሚያስተዋውቀን ዘዴ Pomodoro ይባላል። የ5 ደቂቃ እረፍት በማድረግ የሚሰራ ዘዴ ነው። ምዕራፍ 8፣ Visualization technique። ይህ የማስታወስ አቅምን ከፍ ለማድረግ የሚሰራ ዘዴ ሲሆን ትኩረት ለመሰብሰብ በእጅጉ ይጠቅማል። ትኩረት ወይም አንድ ነገር ላይ ማትኮር እንደ ጡንቻ ነው። በተለማመዱት መጠን እየጠነከረ ይመጣል። ለምሳሌ ያህል ውይይት ማድረግ ትኩረታችሁ ከሆነ ይህን እንደ ብርሃን ኳስ አድርጋችሁ visualize አድርጉ። ትኩረታችሁን ከውይይት እያነሳችሁ ስትመጡ ብርሃኑ እየቀነሰ እንደሚመጣና ሙሉ ትኩረታችሁ ውይይቱ ላይ ከሆነ ብርሃኑ እየጠነከረና በደንብ እንደሚያበራ ለራሳችሁ ተለማመዱ። ይህ ምሳሌ እንዴት የትኩረታችሁን ጡንቻ ማጠንከር የምትችሉበት አይነተኛው ዘዴ ነው። ነገሮችን በቃላት ለመሸምደድ ስትሞክሩ እንኳን ይህ የማስታወስና ትኩረት የመሰብሰብ ዘዴ ይሰራል። ብዙ ሰዎች ጥሩ ማህደረ ትውስታ አላቸው ወይም መጥፎ ማህደረ ትውስታ አለኝ ብለው ያስባሉ። ነገር ግን በምትኩ የሰለጠነ ማህደረ ትውስታ እንዳለህ ወይም ያልሰለጠነ እንደሆነ ማሰብ ትፈልግ ይሆናል። ስለዚህ የማስታወስ ችሎታውን እንዴት እንደምታሰለጥን በጣም ጥሩ ዘዴ ቃላቶችን፣ ቁጥሮችን ወይም ሌላ ማንኛውንም ነገር በምስል ለማስታወስ መሞከር ነው። ምዕራፍ 9፣ ማንበብ ለመማር መሰረታዊ ነገር ነው። ማንበብ የሁሉም ሰው ተወዳጅ ጊዜ ማሳለፊያ አይደለም። ለብዙ ሰዎች ማንበብ አስቸጋሪ ይመስላል። ረዥም ቀን በስራ ቦታ የምንጨርሰው በኮምፒውተር ፊት ለፊት ተጥደን ወይም በ video game ነው። ነገር ግን ጥናቶች እንደሚያሳዩት በማንበብና በስኬት መካከል ትልቅ ግንኙነት አለ። በማንበብ በተሻለ ሁኔታ ላይ ሲሆኑ ከፍተኛ ደሞዝ የሚከፍሉ ስራዎችን የማግኘት ዕድላችን ይጨምራል። በተጨማሪም ማንበብ ለአእምሮ ጠንካራ የአካል ብቃት እንቅስቃሴ እንዲያደርግ ያደርገዋል። የማስታወስ ችሎታን ያሻሽላል። እንዲሁም በአንድ ጊዜ ሁሉም የአእምሮ ክፍሎች እንዲሰሩ ያደርጋል። ማንበብ ትተህ ከሆነ መማር ትተሃል ማለት ነው። ማንበብ ከሁሉ በላይ ትኩረትን ለመጨመር አይነተኛው ዘዴ ነው። ዋናው መልእክት እዚህ ምዕራፍ ውስጥ ማንበብ ለመማር መሰረታዊ ነገር ሲሆን ይህን እንዴት ማድረግ እንደምትችል ማሳየት ነው። በየቀኑ ለ30 ደቂቃ ለማንበብ እቅድ አውጣ። ጀማሪ አንባቢ ከሆንክ ድምፅህን ከፍ በማድረግ አሊያም በእጅ እየጠቆምክ ማንበብ ትችላለህ። ይህ የንባብ ፍጥነትህን በእጅጉ ያሻሽለዋል። ምዕራፍ 10፦ ችግሮችን በመፍታት የተሻለ መሆን። Genius የሚለውን ቃል ስትሰሙ ወደ አእምሯችሁ የሚመጣው ሊቅ ማን ነው? በትክክል አልበርት አንስታይን ወይም ማሪ ኩሪ ሊሆኑ ይችላሉ። ግን genius የሚለው ቃል ከፍተኛ IQ ወይም የሂሳብ ችሎታ ላላቸው ሰዎች ብቻ የተገደበ አይደለም። ዋናው መልእክት እዚህ ምዕራፍ ላይ ችግሮችን ለመፍታት አዲስና የተለያዩ የአስተሳሰብ መንገዶችን በመሞከር ምን አይነት የማሰብ ችሎታ እንዳለ ለመማር የተሻለና በብቃት ለማሰብ የመጀመሪያው እርምጃ ነው። ችግሮችን ለመቅረፍ ሙሉ ለሙሉ አዲስ በሆነ መንገድ የአስተሳሰብ ንድፎችን ለማፍረስ በተለየ መንገድ ለማሰብ መሞከር ትችላላችሁ። ይህን ለማድረግ አንደኛው መንገድ የአስተሳሰብ ኮፍያ ቴክኒክን መጠቀም ነው። ባለብዙ ቀለም ስብስብ ባርኔጣ ወይም ኮፍያ እንዳለ አስብ። አንድ ችግር ስትመለከት በየደቂቃው ኮፍያ መቀየር ትችላለህ። ቀይ ኮፍያ ማለት ሁኔታውን በስሜት ለመመልከት ጊዜው አሁን ነው፣ ወይም አረንጓዴ ኮፍያ ለፈጠራ ሊሆን ይችላል። ነገር ግን አንዳንድ ጊዜ እንዲህ ያለ የላቀ ቴክኒክ እንኳን በቂ ላይሆን ይችላል። አንዳንድ ችግሮችን ለመፍታት በቂ ካልሆንክ፣ ከችግር በኋላ ቀውሱን መፍታት እንደማትችል ስታስብ ከመስመር ይልቅ ሙሉ ለሙሉ በተለየ መንገድ ማሰብ ይኖርብሃል። ችግሮችን አንድ በአንድ ለመፍታት ከመሞከር ይልቅ የችግሮቹን ስር በማጥናትና በመመርመር ፍቱን የሆነ መፍትሄ ማበጀት አይነተኛውና ውጤታማው የችግር አፈታት ዘዴ ነው።